መልካም ወላጅ መሆን ወይም ጎበዝ ወላጅ መሆን ሐቂቃ የስኬት ቁልፍ ነው። ሰዎች በተለያየ የህይወት መንገድ ላይ ስኬታማ ሆነው ቤት ሲመጡ fail ካደረጉ ወይም ከወደቁ የሚሰደቡበት ነው፣ የሚሸማቀቁበት ነው የሚሆነው፣ የሚያዝኑበትም ነው የሚሆነው። ውጪ ያለው የስኬት ህይወት የሆነ ቀን ይቆማል። ሁሌ አወራለሁ እኔ ነገር መሐመድ፣ ዝነኛ ልትሆን ትችላለህ። በጣም ብዙዎች የሚያጨበጭቡልህ፣ like share የሚያደርጉልህ ምናምን አጨብጫቢ ያለህ ሰው ልትሆን ትችላለህ። ግን አይቀጥሉም እነዚህ ሰዎች። ትረሳለህ የሆነ ቀን። አልረሳንም። ሜዳ ላይ ብዙ ሰዎችን አልረሳንም፣ መፈጠራቸውን አልረሳንም። አንዳንዶቹ ሞተው አይደለም፣ በቃ አርጅተው
ሚናቸው ሲያበቃ።
ሚናቸው የነሱ mission ሲያልቅ ከዛ ተመልሰው የሚመጡበት ቤት የሚጠብቃቸው ልጁ፣ ሚስቱ፣ ባሉ፣ ያሳደጉት ሰው ምናምን ምን አይነት ሰው ነው? ትሁት ነው ወይ? ቁም ነገር ላይ ደርሷል ወይ? አለሁልህ የሚላቸው እሱ ነው የቅርብ ዘመድ የሚሆነው። እነሱን ሰዎች በመኮትኮቻው ዘመናቸው ቸልተኛ ይሆናሉ፣ ጊዜ ያጣሉ፣ ትኩረት ያጣሉ። ከዛ ለሌላ ሰው ሆነዋል። ለስልጣን መስሪያ ቤት ባለስልጣን ሊሆኑ ይችላሉ። የትልቅ ደጋግም እንዳነሳ ማለት ነው። ትልቅ የጦር አበጋዝ ሊሆኑ ይችላሉ። ላሽሪ ግን አንድ ቀን ቤት ትመጣለህ። ቤት ስትመጣ የት አሉ ልጆች? የት አሉ የተንከባከብካቸው፣ ወልደህ ያሳደግካቸው? በትንትን ባዶ ቤት ትመጣለህ። አንዳንድ ቀን ሺታማ ቤት አንዳንዴ አሟቸው አላጋጠመም? አሟቸው ቤት ቀርተው 10 ዓመት 15 ዓመት በህይወት አሉ፣ ግን የተረሱ ሰዎች አሉ። ቢዝነሱ ምን በቃ ሌላ ሰው run ያደርገዋል። ሀብታም ብትሆን ማለት ነው። ተሯሯጥክ ተሯሯጥክ፣ ሀብታም ብዙ ፋብሪካ company ከፈትክ፣ ቤት ስትመጣ ማንም የለም። ሀታ ይህንን run የሚያደርገው ሰው ተርቢያ አላደረክም። ለዛ ነው እኔ ብዙ ጊዜ ወላጆች ለብዙ ነገር ሰዓት አላቸው፣ ለቤተሰባቸው ሰዓት የላቸውም። ይሄ ትክክል አለ፣ ዋጋ ያስከፍላል። ተመለሱ፣ ግድ የለም፣ ልጆቻችሁን በውክልና ተርቢያ አትስጡ።